ብዙ ልጆች አሉት ለስሙ ምስክር።
ብዙ ልጆች አሉት ይላል። ሚካኤል ብዙ ልጆች አሉት።
ኢየሱስ በሰማይ ያለው የሁሉ አባት የኔ አባት አብን ፊት ምን ይላሉ ያሉ ነው እንጂ የሚለው የመላእክትን አባትነት ሲሰጣቸው የምናይበትን ትምህርት ከጌታም አናገኝም፣ ከሐዋርያትም አናገኝም። ፈጽሞ የመጽሐፍ ቅዱሳዊ ነው።
ብዙ ልጆች አሉት ለስሙ ምስክር።
እንድንመሰክር የታዘዝነው ስለ ኢየሱስ ክርስቶስ ብቻ ነው እንጂ ስለ ሚካኤል አይደለም። የተጠራ ነው የጌታችን የኢየሱስ ክርስቶስ ምስክሮች እንድንሆን ነው። እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ ለሚካኤል ምስክር መሆን ማለት እንግዲህ የኢየሱስን ምስክርነት ወደ ጎን ብሎ ለሚካኤል መስጠት ነው።
እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት።
እኔ ክብርን ለሚገባው የሰጠ መዝሙር ሳይሆን ክብርን ከሚገባው ክብርን የቀማ መዝሙር ነው ብዬ ነው የማስበው። መዝሙር ስል በ quotation ውስጥ ከትቼ ማለት ነው። ስለዚህ ለሚካኤል ከሹማምንት ጋር እነሱ ሹማምንትን ክብርና ስግደትን ከሰጠ ለሚካኤልማ በጌታ ፊት ለሚቆም እንዴት በሚል ምክንያት ስግደት እንድናቀርብ መጽሐፍ ቅዱስ አያስተምረንም። ግን በዚህ ዝማሬ ውስጥ እየቀረበ ያለው ሚካኤል ሰማይ እግዚአብሔርና መጽሐፍ ቅዱስ አያውቁትም። እግዚአብሔር ይባርከው። የሃይማኖት ሚካኤል ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ እንግዲህ መዝሙር ላይ የምናደርጋቸውን ዳሰሳዎችን እናያለን፣ እንፈትሻለን ከወንድሜ ቃላብ ጋራ። የዚህ መርሃ ግብር ዋነኛ ዓላማ ከእግዚአብሔር ቃል ውጪ ያሉትን መዝሙሮች በእግዚአብሔር ቃል እየፈተሹ እውነትን ለሕዝቡ ማድረስ ነው። ምክንያቱም እንደሚታወቀው ዝማሬ ወደ እግዚአብሔር የሚቀርብ ምስጋና ውዳሴ ነውና ይህን የከበረ ለእግዚአብሔር ብቻ የሚቀርበውን ውዳሴ ለፍጡራን የሚዘምሩ ሰዎችን እረፉ፣ አቁሙ፣ ወደ ትክክለኛው የዝማሬ ዓላማ ተመለሱ የሚል ነው የመርሃ ግብራችን ዋነኛ ዓላማ። ስለዚህም ዛሬ የምናየው የምንዳስሰው አንድ እጅግ በጣም ኑፋቄን ያዘለ ዝማሬ አለ። ከወንድሜ ቃላብ ጋራ እናያለን። ይህን ዝማሬ ምን ይመስላል የሚሉትን ሀሳቦች እናያለን፣ እንፈትሻለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ቃልዬ እንኳን ደህና መጣ።
እንኳን ደህና ቆየህ።
እንግዲህ እንደ ጌታ ፍቃድ ዛሬም አንድ ልናየው የተዘጋጀ መዝሙር አለ። በሊቀ መዘምራን ቴዎድሮስ ዮሴፍ የተዘጋጀ ብዙ ልጆች አሉት የሚል፣ ስለዚህ እሱን መዝሙር እንፈትሻለን። እስቲ መጀመሪያም እንደተለመደው መዝሙሩን እንስማና ቀጥታ የእግዚአብሔር ቃል ስለዚህ ጉዳይ ምን ይናገራል የሚለውን እንፈትሻለን ማለት ነው።
መልካም።
እሺ።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል፣ መላኩ ሚካኤል ስለው ደስ ይለኛል።
እንግዲህ እንደሰማው በጣም ከእግዚአብሔር ቃል ውጭ የሆነ ሀሳቦችን ያንጸባርቃል። ግጥሙን ለማስታወስ ያክል እንደዚህ ይላል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል ይላል።
እንግዲህ ከዚህ በፊት እንዳየናቸው መዝሙሮች ይሄም ከባድ ኑፋቄን ያዘለ ባለማወቅ ውስጥ ያለ ስራ እንደሆነ እናስተውላለን። በመጀመሪያ ደረጃ ከአጠቃላዩ የመጽሐፍ ቅዱስ ትምህርት ተነስተን ለመላእክት መዘመር መጽሐፍ ቅዱሳዊ ነው የሚለውን ሀሳብ ማንሳት እንችላለን። መጽሐፍ ቅዱስ ለገናናው ክብር ለእግዚአብሔር የሚዘምሩ ፍጥረታት ናቸው እንጂ የሚዘመርላቸው ፍጥረታት እንዳልሆኑ ስለ መላእክት በግልጽ ያስቀምጣል እና ምናልባት ብዙ መረጃዎች ማግኘት እንችላለን። አጠቃላዩ የመጽሐፍ ቅዱስ ትምህርት ስለ መላእክት እንድንዘምር ያዘናል ወይ?
ለገናናው ክብር ለእግዚአብሔር የሚዘምሩ ፍጥረታት እንጂ የሚዘመርላቸው ፍጥረታት እንዳልሆኑ መጽሐፍ ቅዱስ በግልጽ ያስተምረናል። በዚህ አቅጣጫ ላይ ብዙ መጽሐፍ ቅዱስ ውስጥ የምናገኘው እውነት ቢኖርም ምናልባት ግን በጣም ጠቃሚ ስለሆነ ሶስቱን ብቻ ማየት ያስፈልጋል። መጽሐፈ ኢዮብ ምዕራፍ 38 ቁጥር 6 ላይ አጥቢያ ኮከቦች በአንድነት ይዘምሩ የእግዚአብሔርም ልጆች እልል ሲሉ በማለት በመንፈስ ቅዱስ እግዚአብሔር ፍጥረታትን ከመፍጠሩ ጀምሮ መላእክት በዝማሬ የሚያገለግሉ ፍጥረታት መሆናቸውን ይናገራል። መዝሙር 148 ቁጥር 2 ላይ መላእክት ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት በማለት ሰራዊት የተባሉት መላእክት እግዚአብሔር እንደሚያመሰግኑት በማያሻማ ሁኔታ ይናገራል። ሌላው ብዙዎቻችን የምናውቀው የትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ቅዱስ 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 ምድር ሁሉ ከእግዚአብሔር ክብር ተሞልታለች እያሉ አንዱም ለአንዱ እየተቀባበሉ መላእክት የሚያመሰግኑትን ክፍል በደንብ ይዞ ይገኛል። ሌላው እጅግ የተወደደው የራእይ ምዕራፍ 7 ቁጥር 11 ሐሳብ መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን በማለት ራሳቸው መላእክት ለአምላካችን ከዘላለም እስከ ዘላለም ውዳሴና ምስጋና ክብርና ዝማሬ እንደሚገባው ይናገራሉ እንጂ በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ዝማሬ ለመላእክት እንደሚቀርብ አያሳየንም። ስለዚህ በመጀመሪያ ደረጃ ለመላእክት መዘመር መጽሐፍ ቅዱሳዊ አለመሆኑን መረዳት ያስፈልጋል።
በጣም ጥሩ። ስለዚህ መላእክቶች ወደ እግዚአብሔር የሚዘምሩ ናቸው እንጂ ወደ እነሱ አይዘመርም፣
አይዘመርላቸውም።
ሰውም ቢዘምርላቸው አይቀበሉም።
አይቀበሉም።
እሱንም መርሳት የለብንም ማለት አሁን በጣም እኮ የሚሸወዱት የሚቀበሏቸው ይመስሏቸዋል።
በፍጹም።
እና በጣም ማወቅ ያለብን ነገር ምንድን ነው? ለሚካኤልም ለገብርኤልም ብንዘምር ሚካኤልም ገብርኤልም አይቀበሉንም። ስለዚህ ኪሳራ ነው።
ኪሳራ ነው።
ምናልባት በምድር ላይ ባሉ ሰዎች ዘንድ ተቀባይነትን፣ እውቅናን መዝሙሮቹን ተሽጦ ገበያ ይገኝበት ይሆናል እንጂ በሰማዩ ዓለም ላይ ኪሳራ ነው ያለው።
ኪሳራ ነው ያለው።
እሱን ነገር እውቅናም አይገኝም ማለት ነው። በጣም ጥሩ። ስለዚህ ወደ ግጥሙ ደግሞ ሀሳብ እንምጣና ብዙ ልጆች አሉት ይላል።
መልካም።
ሚካኤል ብዙ ልጆች አሉት እንዴ?
መጽሐፍ ቅዱሳዊ አይደለም። መጀመሪያ መጽሐፍ ቅዱስ በግልጥ የሚነግረን አባትነትን ለመላእክት አይሰጥም። ከብሉይ ኪዳን ብንመለከት ከአዲስ ኪዳን ብንመለከት መላእክት አባት ተብለው አያውቁም፣ በፍጹም አያውቁም። እንዲያውም ራሳቸው መላእክት ልጆች ተብለው የተጠሩበት ሁኔታ እንዳለ ነው የምንረዳው። በመጽሐፍ ቅዱስ ውስጥ ሁለት አካላት ልጆች ተብለው ተጠርተዋል። አንዱ አሁን በጠቀስነው በመጽሐፍ ኢዮብ 38 ቁጥር 6 ላይ የእግዚአብሔር ልጆች እልል ሲሉ የሚለው መላእክትን እንደሆነ ብዙዎች ይስማማሉ። ሁለተኛው በዮሐንስ ምዕራፍ 1 ቁጥር 12 ላይ እንደምናገኝ በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች ተብለው ተጠርተዋል። በእምነት በኩል በክርስቶስ ኢየሱስ ሁላችሁ የማን ልጆች? የእግዚአብሔር ልጆች ናችሁ ተብሎ ተጽፏል እንጂ እነሱ ልጆች ያላቸው አባቶች ሊሆኑ አይችሉም። ስለዚህ እንደዚህ አይነት በልምድ የመጣ ካልሆነ መጽሐፍ ቅዱሳዊ መሰረት ያለው ሀሳብ እንዳልሆነ ጠንቅቀን ልንረዳ ይገባል።
ስለዚህ መንፈሳዊ ዓለም ላይ ያለው አንድ አባት ነው።
አንድ አባት ነው።
እሱ ደግሞ አብ ብለን የምንጠራው የጌታችን የኢየሱስ ክርስቶስ አባት የሆነው ይህን ስያሜ ማግኘት የሚችለው እሱ ብቻ ነው። ጌታ ኢየሱስም ሲናገር በሰማይ ያለው አባታችሁ አንድ ነው በማለት ተናግሯል። ስለዚህ መላእክቶች ልጆች ተብሎ ተጠርተው እነሱ ደግሞ አባት ማድረግ ይህ መጽሐፍ ቅዱሳዊ ነው።
ይህ መጽሐፍ ቅዱሳዊ ነው። ኢየሱስም አጽንቷል። ማቴዎስ 18:10 ላይ ምንድን ነው የሚለው? ከነዚህ ከተናናሾቹ አንዱንም እንኳን ምን እንዳትሉ እንዳትንቁ፣ መላእክቶቻቸው ይልና በሰማያት ያለውን የአባቴን ፊት ለዘውትር ምን ይላሉ? ያያሉ። እነሱን አባት ናቸው አይልም። ኢየሱስ በሰማይ ያለው የሁሉ አባት የኔ አባት አብን ፊት ምን ይላሉ? ያያሉ ነው እንጂ የሚለው የመላእክትን አባትነት ሲሰጣቸው የምናይበትን ትምህርት ከጌታም አናገኝም፣ ከሐዋርያትም አናገኝም። ፈጽሞ የመጽሐፍ ቅዱሳዊ ነው። ስለዚህ በጣም መታረም ያለበት ትውልድን ያጠፋ ሀሳብ መሆኑን ማስረገጥ እዚህ ጋር
ያስፈልጋል። አዎ፣ ሌላው ደግሞ ያው አሁን የተነሳው ከሚካኤል ጋር ተገናኝቶ ስለሆነ ሚካኤልን ብቻ ሳይሆን አንዳንድ ሰው አይ በቃ ሚካኤልን አይደለም ገብርኤልን ልበለው እንዳይል ጠቅላላ ለመላእክት የሚሆን principle ነው። የትኛው መልአክ አባት ተብሎ አልተጠራም፣ አባታችንም ሊሆንም አይችልም አይደል? አንድ አባት አለን፣ እሱም እግዚአብሔር ይባላል። በጣም ጥሩ። ብዙ ልጆች አሉት ለስሙ ምስክር ደግሞ ይላል እና የተጠራ ነው የጌታችን የኢየሱስ ክርስቶስ ምስክሮች እንደሆን ነው። ሐዋርያት ሥራ ምዕራፍ 1 ላይ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ በማለት ጌታ ኢየሱስ ተናግሯል። ስለዚህ ለሚካኤል ምስክር መሆን ማለት እንግዲህ የኢየሱስን ምስክርነት ወደ ጎን ብሎ
ለሚካኤል መስጠት ነው።
ለሚካኤል መስጠት ነው። ደግሞስ ምን አድርጓል ብለን ነው የምንመሰክረው? እሱም ነገር ታሳቢ መሆን አለበት አይደል?
በትክክል።
ጌታችን ኢየሱስ ክርስቶስ እንደሞተ፣ ሞትን አሸንፎ በሶስተኛው ቀን እንደተነሳ ነው የምንመሰክረው። ሚካኤል ምን አድርጓል ብለን ነው የምንመሰክረው? ያው የእግዚአብሔር መልአክ እንደሆነ ይታወቃል። ያን መናገር ማለት ምስክርነት አይደለም። ምስክርነት ወደ ሕይወታችን የመጣ ነገር ነው። እንድንመሰክር የታዘዝነው ስለ ኢየሱስ ክርስቶስ ብቻ ነው እንጂ ስለ ሚካኤል አይደለም።
ትክክል። አንደኛ ጴጥሮስ ምዕራፍ 2:9 ላይ እናንተ ግን ይላል፣ እንግዲህ በክርስቶስ ስለምናምን ሰዎች፣ ስለ ክርስቲያኖች የሚናገር ቃል ነው። ከጨለማው ወደሚደነቅ ብርሃኑ የእሱም በጎነት እንድትናገሩ የጠራችሁ ይላል። የማንን በጎነት? እግዚአብሔር በክርስቶስ ያደረገውን በጎነት ልትናገሩ የጠራችሁ ቅዱስ ሕዝብ፣ የንጉሥ ካህናት፣ ለርስቱ የተለየ ወገን ናችሁ ነው የሚለው እንጂ በምንም አይነት መንገድ የመላእክት ስም ምስክር ልንሆን አልተጠራንም። በእግዚአብሔር መንግስት ውስጥ ከኛ ጋር አብሮ ሰራተኞች ናቸው እንጂ ለስማቸው የሚመሰክርላቸው የአምላክነትን እና የጌትነትን ስፍራ የያዙ ፍጡራን እንዳልሆኑ ይታወቃል። ግን ከዛ እውነት እየራቀ እንዴት ትውልድን እያንሸራተተ እንደሆነ በዚህ መዝሙር ውስጥ የተላለፈውን መልእክት መረዳት እንችላለን።
በጣም ልክ ነህ። በዙሪያው ያሉትን አብቅቷል ለክብር ደግሞ ይላል።
በነገራችን ላይ እሱ ከባድ፣ በጣም ከባድ ሀሳብ ነው። በዙሪያው ያሉትን አብቅቷል ለክብር፣ በዙሪያው የሚለውን እንመልከት። በዙሪያው ያሉትን ነው የሚለው መጽሐፍ ቅዱስ በመዝሙር 33 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ዙሪያ ይሰፍራል ይላል። ይሄኛው ዘማሪ ደግሞ እግዚአብሔርን የሚፈሩ ሰዎች በመልአኩ ዙሪያ እንደሚሰፍሩ ነው የሚናገረው። Vice versa ማለት ነው። በተቃራኒው ነው የሚናገረው። እግዚአብሔርን በሚፈሩት ሰዎች ዙሪያ መላእክት ይሰፍራሉ ማለትና እግዚአብሔርን የሚፈሩት ሰዎች በመልአኩ ዙሪያ ይሰፍራሉ ማለት ሁለቱ በጣም የተለያዩ ነገሮች ናቸው። ዘማሪው መልአኩን መሀል ላይ አድርጎ አምልኮ እንዲቀበል እያመቻቸው ነው የሚመስለኝ። ስለዚህ ይህም በትክክል መልአኩን ከታሰበለት ከመጽሐፍ ቅዱስ ከሰጠው ትክክለኛው ስፍራው በማውጣት አምልኮ እንዲቀበል ስፍራን እያስተካከለ እንደሆነ ከመረዳት ውጪ ምንም ልል አልችልም እኔ። ከዛ ጋር ደግሞ አያይዞ ምንድን ነው የሚለው? አብቅቷል ለክብር።
አብቅቷል ለክብር።
ለክብር ማብቃትስ የእግዚአብሔርነት ግብር አይደል? አምላካዊ ስራ አይደል? ለክብር ማብቃት እኮ እግዚአብሔር ነው የሚያበቃ። በነገራችን ላይ የሚያዋርድ ማን ነው? የሚያከብር ማን ነው? የሚገድል የሚያድን ማን ነው? እግዚአብሔር ነው። ይህን ለመላኩ እየሰጠ ነው። መጽሐፍ ቅዱስ በዚህ ጉዳይ ላይ ምንም የማያሻማ እውነት እንዳለው መረዳት መቻል አለብን። በአንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ እንደዚህ የሚል ቃል አለ። እግዚአብሔር እንዲህ ይላል፣ የሚያከብሩኝን አከብራለሁ፣ የሚንቁኝ ግን ይናቃሉና ይህ አይሆንልኝም ይላል። መዝሙር 147 ቁጥር 6 ላይ፣ 147 ቁጥር 6 ላይ ምንድን ነው የሚለው? እግዚአብሔር ፈራጅ ነው ይላል። ይህንንም ያዋርዳል፣ ይህንንም ደግሞ ያከብራል ይላል። በቃሉ ስለ እግዚአብሔር የተሰጠውን ይህንን ስፍራ በቀጥታ ያለምንም ሀፍረት ለማን ሰጥቷል? ለመልአኩ ሰጥቷል። ይሄ ወንጀል ነው።
ቀይሮ ማለት ነው።
ቀይሮ።
እግዚአብሔር የሚለውን ሚካኤል እያለ።
እግዚአብሔር የሚለው በቃ ሚካኤል እያለ ቀጥታ ለእግዚአብሔር በመስጠት መልአኩ አምላክ ሊቀበል የሚገባውን አምልኮ እንዲቀበል ሲያደርግ ነው የምናስተውለው። ስለዚህ በጣም በእግዚአብሔር ዘንድ እጅግ
በጣም ይገርማል። እኔ እኮ አንዳንዴ ሳስበው እግዚአብሔር ምን አድርጓቸው ነው እላለሁ። ባለፈው እንዳየነው ከጋራ በተገናኘ የቤዛነትን ለኢየሱስ የተጻፈውን እየቀየሩ ለማርያም ይሰጣሉ። አሁን ደግሞ ለእግዚአብሔር የተሰጠውን ደግሞ የማክበርን ስራ ደግሞ ቀይሮ ደግሞ ለሚካኤል ይሰጣል እና እግዚአብሔር በድሏቸው ነው፣ ምን አድርጓቸው ነው?
ባለፈው እንግዲህ እንዳልኩ ነው ሮሜ ምዕራፍ 1 ቁጥር 20 ላይ ያለውን ቃል እዚህ ጋር ደግሜ ማንሳት ካለብኝ ለማይረባ አእምሮ እኮ ተላልፎ መሰጠትም ነው አይደል? በፈጣሪ ቦታ ፍጡርን መተካት ለማይረባ አእምሮ ተላልፎ መሰጠት ነው። በቃ ይሄ ነው መጽሐፍ ቅዱስ የሚናገረው። ስለዚህ ወደ ራስ መመለስ ያስፈልጋል፣ ወደ መጽሐፍ ቅዱስ መመለስ ያስፈልጋል፣ ወደ እግዚአብሔር መመለስ ያስፈልጋል። የመውጊያውን ብረት ብንቃወም የሚብስብን ለእኛ ነው። በነገራችን አሁን እኛ ይህን ሀሳብ የምናቀርበው ከመቃወም አንጻር ብቻ አይደለም፣ ሰዎች እውነትን አውቀው ወደ እግዚአብሔር መመለስ የሚችሉበትን መንገድ ለመጥረግ ነው። ስለዚህ ከመጽሐፍ ቅዱስ ከተጻፈው አትለፍም ተብሎ ስለጻፈ እባካችሁ አገልግሎታችን ሁሉ እንደ ቃሉ ቢሆን፣ የሚናገር እንደ እግዚአብሔር ቃል ይናገር፣ የሚያስተምርም ቢኖር እንደ እግዚአብሔር ቃል ያስተምር ተብሎ ስለተጻፈ እያንዳንዱ የምናደርገውን ነገር በቃሉ መነጽር በደንብ አትኩሮት መመልከት ያስፈልጋል።
ልክ ነህ። በዚህ ደግሞ አያበቃም፣ ደግሞ ሌላ ክህደትን ያመጣል። ስለ ፍጹም ምልጃው ለእኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል ይላል።
ያው ያሳዝናል። ፍጹም ምልጃ በነገራችን ላይ ያለው በክርስቶስ ኢየሱስ ነው። ፍጹም ሰውነት፣ ፍጹም መስዋዕት፣ ፍጹም ክህነት በክርስቶስ ኢየሱስ እንደቀረበ ለአብ የዕብራውያን መጽሐፍ በግልጽ ይነግረናል። ግን እዚህ ጋር ምልጃ የሚለውን አሁን የሚካኤልን ምልጃ በተመለከተ መጽሐፍ ቅዱስ የሚነግረን ምንም አይነት መረጃ የለም። በልምድ የመጣ ድርሳናት፣ ገድላት፣ ታምራት፣ አዋልድ መጽሐፍ የሚባሉ አሉ። የእነሱ ነው እንጂ የመጽሐፍ ቅዱስ እውነት አይደለም። በድርሳነ ሚካኤል አንድ ያገኘሁት መረጃ አለ። ድርሳነ ሚካኤል መቅድሙን ገጽ 5 ላይ እንደዚህ ይላል። ወንድሞች ሰው ሁሉ በሰማይ ተግተው በሚኖሩ በመላእክት ምልጃና ልመና ረድኤትን ድል ማድረግን የደህንነትን ተስፋን አለኝታን ያገኛል። ይልቁንም በሚያስፈራ ግሩም በሆነ ሰረገላ ፊት ሁልጊዜ ለሰው ሁሉ ይቅርታን በሚለምን ክቡር ገናና የመላእክት አለቃ በሆነ በሚካኤል ምልጃና ልመና እንድንተማመን ጥሪ ያቀርባል ማለት ነው። ስለዚህ እንደዚህ አይነት ግልጽ ትምህርት ያለው መጽሐፍ ቅዱስ ሳይሆን አዋልድ መጽሐፍት ነው። አዋልድ መጽሐፍት ደግሞ ተፈትሸው እየቀለሉና እየወደቁ ያሉበት ዘመን እንደሆነ ይታወቃል። ስለዚህ ሁላችንም ወደ እግዚአብሔር ቃል እንመለስ። ፍጹም የሆነ ምልጃ ክህነትና መስዋዕት በክርስቶስ ኢየሱስ እንጂ በሚካኤል አለመሆኑን መረዳት እንችላለን።
አዎ ልክ ነህ። ደግሞ በጣም የሚገርመው ነገር ምንድን ነው? ስለ ኢየሱስ ክርስቶስ ምልጃ የተጻፈውን አይቀበሉም።
አይቀበሉም።
በግልጽ እኮ ሐዋርያው ሮሜ 8:34 ላይ ስለኛ የሚማልደው ኢየሱስ ነው ይላል።
ክርስቶስ ነው ይላል።
እሱ never አይደለም፣ ኢየሱስ አያማልድም ይላሉ። ያልተጻፈውን ደግሞ ሚካኤል ነው አማላጅ ደግሞ ይላሉ። ይህ ፈጽሞ ከእግዚአብሔር ቃል እየራቁ እንደሆነ የሚያሳይ የሚጠቁም ነው። ቤተክርስቲያኒቷ ውስጥ ያሉ አገልጋዮች ደግሞ ከመጽሐፍ ቅዱስ ይልቅ አሁን እንዳነበብከው ወደ ድርሳናቱ ወደ አዋልዶቹ መጽሐፍቶች ዝንባሌ እንዳላቸው ነው የሚያሳየው። መዝሙሮቻቸው የተቃኙት በአዋልድ መጽሐፍት በመጽሐፍ ቅዱስ አይደለም አይደል?
እውነት ነው
ምስጋና ብትል ምንም ነገር ብትል ሁሉ ነገሯ የተቃኘው ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች በአዋልድ መጽሐፍት ነው። ከዚህ የምንረዳው ነገር ምንድን ነው? የቤተክርስቲያኒቷ ሕልውና የተያዘው በአዋልድ መጽሐፍት ነው።
በትክክል ይሄ ደግሞ ከእግዚአብሔር ቃል የሸፈተች፣ ለእግዚአብሔር ቃል ፊቷን ሳይሆን ጀርባዋን የሰጠች፣ የእግዚአብሔርን ቃል ማዕከላዊ ስልጣን ያላከበረች ቤተ ክርስቲያን መሆኗን በትክክል ያስረዳል።
አይደል?
ስለዚህ ሰው ከእግዚአብሔር ጋር መታረቅ የሚችለው ወይም እግዚአብሔርን ሊገናኝ የሚችለው በቃሉ በኩል መሆኑን አሁንም ጥሪ ማቅረብ ስላለብን እዚህ ጋር አጽንኦት መስጠት ስለፈለክ ነው የሚላይ።
ልክ ነህ። እስኪ ደግሞ የቀጣይ ሀሳቡን እንስማ።
መልካም።
ከመላእክት ክብሩ ከፍ ከፍ ብሎ በአምላኬ ተሾመ ዘንዶውንም ጥሎ አሳዳጊ ነው ሆኖ እናት አባቴ ሚካኤል ባለበት ይሸሻል ጠላቴ።
አሁን ደግሞ እንደዚህ ይላል። ከመላእክት ክብሩ ከፍ ከፍ ብሎ በአምላክ የተሾመ ዘንዶውን ጥሎ አሳዳጊ ነው ሆኖኝ እናት አባቴ ሚካኤል ባለበት ይሸሻል ጠላቴ ይላል።
እሺ፣ ይሄ ዘንዶውን ጥሎ ተሾመ የሚለውን ሀሳብ ምናልባት ከራእይ ምዕራፍ 12 ቁጥር 5 ከ7 ድረስ ባለው ሀሳብ ላይ ተመርኩዞ ነው የተነሳው። ግን ሚካኤል ዘንዶውን ተዋጉ አይደል፣ ዘንዶም አልቻላቸውም የሚለው ሀሳብ ከፍ ብሎ ባለው ቁጥር 5 ላይ ስለ ኢየሱስ የሚናገር ነገር አለ። በእርግጥ እዚህ ራእይ ላይ ያለው symbolic ስለሆነ ብዙ ክርክሮች ቢኖሩም ግን ሕፃኑ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። እንግዲህ ኢየሱስ ደሙን ይዞ ወደ ሰማይ መግባቱን ብዙ የማብራሪያ መጽሐፎች ስለሚናገሩ ኢየሱስ ደሙን ይዞ በሰማያት ከማለፉ ጋር በተያያዘ ያን ድል ሊያመጣ የሚችል ነገር መላእክቱ እንዳገኙ ይነገራል። ይሄ እንዳለ ሆኖ ግን መጽሐፍ ቅዱስ ሚካኤልና መላእክቱ ዘንዶን ተዋግተው ካሸነፉ በኋላ ስለ መሾሙ ይነግረናል
አይናገርም። በፍጹም።
ከዘንዶ ከማሸነፉ ጋር ስለመሾሙ የተነገረ ምንም አይነት መጽሐፍ ቅዱሳዊ አሁንም ከቃሉ ያፈነገጠ ሌላ ሀሳብ እናገኛለን ማለት ነው።
የለም።
ከሱ ይልቅ የሚከፋው ግን የቱ ነው? እናትና አባቴ ሲግጥሙን አንብብልኝ።
አባት።
ሚካኤል እናትና አባት እንደሆነ የሚነገር ሀሳብ አለ።
አሳዳጊ ሆኖ እናት አባቴ ሚካኤል ባለበት ይሸሻል ጠላቴ።
እናት አባቴ ሚካኤል ባለበት ሁለት ሀሳቦች ነው፣ አሳዳጊነትና መጠጊያነትን ይናገራል። አሁን ይሄ ሀሳብ በጣም መጽሐፍ ቅዱሳዊ ነው። መጀመሪያም በመጀመሪያው አንጓ ላይ ያነሳነው ሀሳብ አለ። አባትነትን ምን አያደርጉም? ገንዘብ አያደርጉም ብለናል። አሁንም ደግሞ እዚህ ጋር ዘማሪው ምን እያለ ነው? እናቴም አባቴም ነው።
ደግሞ ጨመረ፣ እናት አደረገ።
በአጭሩ እየተናገረ ያለው ስለምንድን ነው? ስለ መግቦት ነው። አሁን ለምሳሌ አሳዳጊነት የመግቦት አንዱ ዋና ክፍል ነው። ስለዚህ ሚካኤል መጋቢ ነው የሚልም ሀሳብ ያለው አይመስልህም? ቀጥታ ምክንያቱም ኢየሱስ ሲያስተምር በተራራው ስብከቱ ላይ በማቴዎስ ወንጌል ምዕራፍ 6 ከቁጥር 24 እስከ 39 ባለው ክፍል ላይ ሶስት ጊዜ አትጨነቁ ብሏል። ከዛ በኋላ የሰማይ ወፎችን ምን በሉ ተመልከቱ ይላል። የምድር አበቦችን እንዴት እንደሚያድጉ ልብ ብላችሁ ተመልከቱ ይላል። እንዴት እንደሚያድጉ ነው። እና ወፎችን ሳይዘሩ ሳያጭዱ የሚመግብ ጌታ፣ እንደገና ዛሬ ታይቶ የሚጠፋውን ሳር አረንጓዴ የሚያለብሰውን ጌታ እንዴት እንደሚያሳድግ ልብ ብላችሁ ምን በሉ ተመልከቱ በማለት እግዚአብሔር በመግቦት ውስጥ አብሮ ምን እንዳለ አሳዳጊነቱም እንዳለ መጽሐፍ ቅዱስ በዚህ በኢየሱስ አስተምሮ ውስጥ ግልጽ ያደርግልናል። ስለዚህ በሌላ አነጋገር ሚካኤል ምን እናቴና አባቴ ነው ሲል ምን እያለ ነው? አሳዳጊ ነው እያለ ነው። እና አሳዳጊነት ወይም በአጭር ቃል መግቦት ብዙ ነገር አለ ውስጡ። አንዱ አሳዳጊነት ነው። የእግዚአብሔር የአምላክነቱ ገንዘብ ነው። ለማንኛውም ፍጡር አይሰጥም፣ መላእክትን ጨምሮ ማለት ነው። ስለዚህ ዘማሪው እናትና አባቴ ነው ሲል ምን እያለው ነው ማለት ነው? አሳዳጊ ነው እያለ ነው። ስለዚህ አሳዳጊነት ደግሞ የመግቦት አንድ ክፍል ነው። ስለዚህ ሰው ወይም ይሄ ዘማሪ መልአኩን አሳዳጊ ነው፣ እናት አባቴ ነው እያለ ነው ማለት ነው። ስለዚህ የአምላክነትን ስራ አሁንም ለማን እየሰጠ ነው?
ለሚካኤል
ለሚካኤል እየሰጠ ነው። እግዚአብሔር ግን ያሳድግ ነበር የሚል ጽሑፍም ጳውሎስ ይናገራል አይደል? ማሳደግ የማን ነው? የእግዚአብሔር ነው። ከፀሐይ በታች ያሉ ፍጡራንን በሙሉ የሚታዩትንና የማይታዩትን ፈጥሮ የሚያኖር፣ አኑሮ የሚያሳድግ፣ አሳድጎ ጊዜያቸው ሲደርስ የዘመናቸውን ገደብን የሚሰጥ እግዚአብሔር ብቻ ነው። ስለዚህ ይህ ቀላል ይመስላል። አሁን አንዳንድ ወጣቶች በየዋህነት በየታክሲው ጀርባ ላይ 12 አባቴ ይላሉ።
አዎ፣ የተለመደው ነው አልኩ።
በተለምዶ ነው።
19 አባቴ፣ አምስት አባቴ፣
አምስት አባቴ፣ 12 አባቴ፣ ሰባት አባቴ እንዲህ እንዲህ ይባላል። ያው ሀሳቡ ይገባናል። ሚካኤል አባቴ፣ ስላሴ አባቴ፣ ገብረ መንፈስ ቅዱስ አባቴ ለማለት ነው። ግን መጽሐፍ ቅዱስ አባትነትን የሚሰጠው ለማን ነው?
ለእግዚአብሔር ነው።
በቃ ለእግዚአብሔር ነው። ይህንን በጣም ጠንቅቀን ልንረዳ ይገባል። አንዳንድ ጊዜ አሁን ይህን ስንናገር ሰዎች ምቀኝነት ይመስላቸዋል። ምንድን ነው የሚሉት? በቃ እኔ ይህንን እኮ የምለው ሚካኤልን አባቴ ነው አሳዳጊ ነው ብሎ በሕይወቴ አይቼው ነው፣ አይቼው ቀምሼው እኮ ነው። እነሱ ስላልቀመሱ እኔ የቀመስኩትን እንዴት እንድክድላቸው ይፈልጋሉ ሊሉ ይችላሉ። እግዚአብሔር ግን ከቃሉ አይወጣም። ራሱን በኪዳንና በቃሉ ያሰረ አምላክ ነው። በምንም አይነት መንገድ መጽሐፍ ቅዱስ ለመላእክት አባትነትን እናትነትን ወይም መግቦትን ሰጥቶ አያውቅም። እንዲሁም አንድ ጥያቄ ልጠይቅህ። እሺ ሚካኤልን ስለምወደው ነው ብለው ሰዎች ሊዘምሩ ይችላሉ እንበል። ሚካኤልን የምትወደው የእግዚአብሔርን ቃል እውነት እየጣልክ ነው ወይም በእውነት ላይ እየዋሸ ነው?
በፍጹም።
አንደኛ ቆሮንቶስ 13:8 ላይ ፍቅር ከእውነት ጋር ደስ ይለዋል ይላል። ስለዚህ እውነትን እየረገጥክ አይደለም። እውነትን እየረገጥክ ቃሉን እየሸቀጥክ የምትሰጠውን ፍቅር ሚካኤል የሚቀበላል ብዬ አላስብም። ኦርቶዶክስ ውስጥ ያለው
ቃሉን ራሱ የሚያከብሩ ናቸው እነሱ።
በትክክል ለቃሉ ድምጽ የምትገዙ ይላቸዋል አይደል? መዝሙር 103 ላይ ድምፁን የምትሰሙ ለቃሉ የምትገዙ መላእክቱ እግዚአብሔርን ባርኩ ይላል። ስለዚህ መላእክት ከእግዚአብሔር ቃል ውጭ መሆን አይችሉም። ይህን መረዳት መቻል አለብን።
እንደውም ለሚካኤል አደርጋለሁ ስትል ከሚካኤል ጋር እንደውም ጠላት እየሆንክ ነው።
በትክክል። ስለዚህ ቃሉን ረግጠን የምናቀርብለትን ምስጋና የሚቀበል መልአክ በሰማይ የለም።
የለም።
ይህንን በደንብ መረዳት
አስፈላጊ ነው። ቅድም ባነሳው ሀሳብ ላይ በአምላኬ የተሾመ ዘንዶን ጥሎ የሚለው እንደተናገርከው መጽሐፍ ቅዱስ ላይ የለም ይሄ concept አይደል? ዘንዶን ከጣለ በኋላ እግዚአብሔር ሚካኤልን ሹሞታል የሚል ሀሳብ የለም። ያው ይሄ ሀሳብ ከየት ነው ያገኘው ዘማሪው ከተባለ ከአዋልድ መጻሕፍት ነው። እንደምናውቀው ያው እግዚአብሔር መላእክቶ የሚል ትርክት ይነገራልና ከዛ በኋላ እንግዲህ ሰይጣንን ካሸነፉ በኋላ እንደውም በሰይጣን ቦታ ነው ሚካኤል የተተካው፣ የእሱ ስልጣን ያገኘው የሚሉት የአዋልድ መጻሕፍቶች ናቸው እንጂ መጽሐፍ ቅዱሱ አይደለም። ስለዚህ የዝማሬው ምንጭ አዋልድ መጻሕፍት ነው እንጂ መጽሐፍ ቅዱስ አለመሆኑን በዚሁ መጠቆም አስፈላጊ ነገር ነው ብዬ አስባለሁ። ወደ ቀጣዩ ደግሞ ሀሳብ እንሂድ።
አስፈላጊ።
እሺ።
ከሚታየው ሁሉ ልቤ ከሚፈራው ካላየሁት ነገር ጠላት ከሰወረው ያድነኛል ፈጥኖ በመንገዴ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ።
እሺ፣ አሁንም ይቀጥላል። ከሚታየው ሁሉ ልቤ ከሚፈራው ካላየሁት ነገር ጠላት ከሰወረው ያድነኛል ፈጥኖ በመንገዴ መጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ።
እዚህ ክፍል ላይ ደግሞ ከፍተኛ የሆነ የመደብ ችግር አለ። እንግዲህ አሁን በዘማሪው አእምሮ ውስጥ ያለው ነገር ምንድን ነው? መለኮታዊ ጣልቃ ገብነት ብለው ይሻላል። አሁን አንተ እግዚአብሔር አንተን አያስፈቅድህም። አንተ የሱ ንብረት ነህ፣ እኔ የሱ ንብረት ነኝ። ማናችንም ቢሆን የእጆቹ ስራዎች ነን። ሕይወትና እስትንፋስን ከሱ ተቀብለናል። ስለዚህ እኛን ወደ ፈቃዱ መንገድ ለማምጣትና ከተሰወረውም ከተገለጠው ከሚታየውም ከማይታየውም ለማዳን ጣልቃ የመግባት መብት ያለው ማን ነው? አምላክ ነው። ዘማሪው ግን ቀጥታ ሚካኤልን በችግሩ እንደሚደርስ ከሚታየው ከማይታየው ሊታደገው በመንገዱ እንደሚመጣ ጣልቃ እንደሚገባ ይናገራል። እና የመደብ ችግር ነው ያልኩት ምንድን ነው? መላእክት ካልተላኩ በእንደዚህ አይነት ቀጥተኛ ጣልቃ ገብነት እርዳታ ሊያደርጉ ይችላሉ?
አይችሉም።
አይችሉም። ካልተላኩ በቀር አሁን ዘማሪው በሚዘምረው አይነት ቀጥተኛ የሆነ ጣልቃ ገብነትን አድርገው ለመርዳት እንደሚመጡ የመጽሐፍ ቅዱስ ትምህርት አያሳየንም ማለት ነው።
የለም
ለምሳሌ ይህን ለማስረዳት ባጭሩ አንድ አራት ሀሳቦችን ብቻ ማንሳት እችላለሁ። ዘጸአት 23:23 ላይ መልአኬ በፊት ይሄዳል ይላል። መልአኩ የማን ነው? የራሱ አይደለም፣ የእግዚአብሔር ነው። እግዚአብሔር ስለላከው በፊታችሁ ይሄዳል ባላቸው መንገድ በመልአኩ በእስራኤል ፊት ከፊታቸው እንደሄደ የሚያስረዳ ቃል እናገኛለን። ዘፍጥረት 24:7 ላይ ምን ታስታውሳለህ? ዘፍጥረት 24:7 ላይ አብርሃም ባሪያውን ሲልከው ከእናትና ከአባቴ ሀገር ያወጣኝ እቺ ያለሁባትን ምድር አሳልፎ እንደሚሰጠኝ ቃል የገባልኝ እግዚአብሔር መልአኩን ከፊትህ ምን ይላል? ይልካል። ስለዚህ አሁን እግዚአብሔር ነው በአብርሃም ባሪያ ፊት መልአኩን ምን የሚለው? የሚልከው። ሌላው ደግሞ በጣም የምንወደው የመዝሙር 90 ቁጥር 11 ክፍል ደግሞ ሀሳብ ምን ይላል? መላእክቱን ስላንተ ያዛቸዋል የሚል ቃል አለ። አይ መላእክቱ ስላንተ የሚያዛቸው ማን ነው? እግዚአብሔር ነው። ወደ አዲስ ኪዳንም ስንመጣ ዕብራውያን ምዕራፍ 1 ቁጥር 14 ላይ ይመስለኛል ምንድን ነው የሚለው? መዳን ይወርሱ ዘንድ ላላቸው የሚላኩ የሚያገለግሉ መናፍስት አይደሉም? ምን ይላል? የሚላኩ የሚል ቃል አለ። ስለዚህ የሚያገለግሉ ምን ሲሉ ነው? ሲላኩ ነው። ባልተላኩበት ሊያገለግሉህ አይችሉም። ስለዚህ ይሄ ግጥም ግን ከእግዚአብሔር ዘንድ መላእክት እንደሚላኩ ምንም አይነት ፍንጭ አይሰጥም። ልክ እግዚአብሔር በሰው ሕይወት ውስጥ የሚገባውን አይነት ቀጥተኛ ጣልቃ ገብነት መልአኩ እንዳለው ይናገራል። ይሄ ደግሞ የእግዚአብሔርነትን ስፍራ ለመላእክት የመስጠት ትልቅ ሌላ አደጋና ወንጀል እንዲሁም ስህተት ሆኖ ነው የምናገኘው።
የዳንኤልን ሕይወትም እኮ ማየት እንችላለን። ዳንኤል በአንበሶቹ ጉድጓድ በተጣለ ጊዜ የጸለየው ወደ እግዚአብሔር ነው። እግዚአብሔር መልአኩን ልኮ አዳነው እንጂ አሁን ያለው ተገላቢጦሽ ነው።
በትክክል
ወደ መልአኩ ነው አሁን እኛ የምንጸልየው አይደል?
ቀጥታ
እንደ ኦርቶዶክስ ስታስበው ቀጥታ የምንጸልየው ወደ ማን ነው? ወደ መልአኩ ነው።
ወደ መልአኩ።
እንደዚህ አይነት ደግሞ አሰራር የለም መንፈሳዊ ዓለም ላይ። ምክንያቱም መላእክቶች የስራ ድርሻ አላቸው፣ ኃላፊነት አለባቸው። የእግዚአብሔር ሰራዊት ናቸው። ሰራዊት ደግሞ ትእዛዝ ነው የሚቀበለው።
በትክክል
ከአለቃው ትእዛዝ ይቀበላል። ስለዚህ ከአለቃው ትእዛዝ ሲቀበል ብቻ ነው ወደ እናንተ የሚመጣው እንጂ ተነስቶ አንድ ወታደር ተነስቶ በራሱ ፍላጎት የሚያደርገው አንዳች ነገር የለም። እንደዛማ ከሆነ ከእግዚአብሔር ፍቃድ ውጭ ይወጣሉ፣ የወደቁ መላእክቶች ነው የሚሆኑት አይደል? እነ ሚካኤል እነ ገብርኤል ደግሞ ቅዱስ መላእክቶች ናቸው፣ የእግዚአብሔር ሰራዊቶች ናቸው። ከሱ ትእዛዝን ተቀብሎ ወደኛ ሊመጡ ይችላሉ። እኛ ግን ወደ እነሱ ጸልየን እንዲመጡ ማድረግ አንችልም። ደግሞ በራሳቸውን ፍላጎት እስቲ ሜሎስን ዛሬ ላግዘው ብሎ አይመጡም። እንደዚህ አይነት አሰራር የለም።
በትክክል በወንጌላውያን አማኞችም ዘንድ how to activate your angels የሚል ትምህርት ያላቸው አሉ። መልአክን እንዴት ነው የምታንቀሳቀሰው፣ እንዴት ነው የምታዘው የሚሉ አንዳንድ የትምህርተ መላእክትን የሳቱ አስተምሮች በወንጌላውያን አማኞችም ዘንድ አሉ። እነዚህ ሁሉ ጽንፍ የወጡ መጽሐፍ ቅዱሳዊ መሰረት የሌላቸው ትምህርቶች መሆናቸውን አስረግጠን መናገር ስለሚያስፈልግ
እግዚአብሔር ነው activate የሚያደርገው። አንተ activate አታደርገውም በትምህርት።
እሺ እንቀጥላ።
በጉዞ የረዳችው በባህር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሯል ቁሙ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ።
እሺ አሁንም እንግዲህ የምልጃውን ሀሳብ ትንሽ ሰፋ አድርጎ እያቀረበ ነው የሚገኘው። እንደዚህ ይላል። በጉዞ የረዳችሁ በባህር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሯል ቁሙ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ ይላል። እንዴት ታየዋለህ?
እንዴት ሊያው እንግዲህ በአይነ ቁራኛ ነው የማየው።
በአይነ ቁራኛ ነው
ምናልባት እንግዲህ ብዙ ጊዜ ምናልባት አሽሙር አይደለም ግን የኢትዮጵያ ወጣቶች በሜዲትራኒያን እያደረጉ አይደለ ከብዙ አይነት መከራ ወጥተው ከሞትም ተርፈው አምልጠው እግዚአብሔር እንዳያመሰግኑ ብዙዎቹ በስደታም ብዙ እንደዚህ አይነት እንቅስቃሴዎች ስላሉ በእንደዚህ አይነት የመከራ ወቅት እንኳን ከእግዚአብሔር ጋር እንዳትጣበቅ ከእግዚአብሔር ጋር ሊኖር የሚገባውን በፈጣሪና በፍጡር መካከል ያለውን መስተጋብር እንኳን ከፍጡር ጋር እየተደረገ ከእግዚአብሔር ፊት እንድትመልስ የሚያደርግ ሀሳብ ሆኖ ነው ያገኘሁት። አሁን ይህንን ቀጥታ ከመጽሐፍ ቅዱስ እንዴት ነው የምናየው? ቀጥተኛ የሆነ የመጽሐፍ ቅዱስ ቃል አለ። ይህን በተመለከተ በመርከብ ስራ የሚሰሩ በባህር የሚወርዱ ውሏቸውን አዳሯቸውን በብዛት በዛ የሚያደርጉ ሰዎችን በተመለከተ መጽሐፍ ቅዱስ የሚነግረን አንድ ሀሳብ አለና እሱን ብናነበው ደስ ይለኛል።
እሺ መልካም።
እንደዚህ ይላል በመዝሙር 107 ቁጥር 23 ላይ በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅ ያለችው ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። እንግዲህ በቸር ሲያረጋቸው ማይብሉ ያለውን እንግልት ነው ይሄ የሚያሳየው። ነፍሳቸውን በመከራ ቀለጠች፣ ደነገጡ፣ እንደ ሰካር ተንገዳገዱ፣ ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮሁ። ወደ ማጮሁ? ወደ ሚካኤል ጮሁ ይላል። ወደ ገብርኤል፣ ወደ ፋኑኤል፣ ወደ ሳቁኤል፣ ወደ ሰላትያል አይልም። ወደ ማጮሁ። አሁን ይሄ ስለተወሰኑ ሰዎች አይደለም። በቃ በመርከብ ላይ ስራቸውን ስለሚሰሩ ወደ ባህር ስለሚወርዱ አካላት ነው የሚናገረው። ከዛስ በኋላ ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉት ወደብ መራቸው ይልና ለሰው ልጆች ስላደረገው ታምራት ስለ ምሕረቱ ሚካኤልን ያመስግኑ ይላል። እግዚአብሔርን ምን ይበሉ? ያመስግኑ። ስለዚህ ለሚካኤልም የተስለት ሚሳል
በነገራችን ላይ አሁን መጨረሻ ላይ አንተ ያነበብከው እንደዚህ ነው የዘመረው ዘማሪው ያልተጻፈውን።
ያልተጻፈውን። ስለዚህ ስለት እና ምልጃ በምልጃው የቆማችሁ ዝማሬ ይዛችሁ ምን በሉ? ቁሙ ነው።
ቁሙ ነው።
መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ስለ ምሕረቱ እግዚአብሔርን ያመስግኑ። በጣም እኮ ነው የሚገርመው ነገር። እንዲሁም በጣም የምወደውን ቃል አለ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑት። By the way ትእዛዛዊ ነው። ትእዛዛዊ ነው።
ያመስግኑ ስለሚል
ያመስግኑ ስለሚል ትእዛዛዊ ነው እና ይሄንን አምላካዊ ትእዛዝ በመንፈስ ቅዱስ ምሪት የተጻፈውን ቃል ወደ ጎን በመጣል በባህርና በየብስ በመከራ ውስጥ ሁሉ ስለታችሁ ደርሶ በምልጃው ያቆማችሁ ዝማሬ ይዛችሁ ለሚካኤል ምን በሉ? ቁሙ በማለት ለእግዚአብሔር የሚቀርበውን ምስጋና ቀጥታ ለመላእክት እንዲቀርብ በስህተት ሲያነቃቃ ነው ምለው እኔ በስህተት ጥሪ ሲያደርግ እናያለን። ስለዚህ ይህንን ግጥምም የጻፈው እሱም ሆነ ሌላ አካል ከመጽሐፍ ቅዱስ እየወሰዱ ቢሆን ለሚካኤል አይደል መስጠት የእግዚአብሔርን ክብር መስረቅ ነው። በነገራችን ላይ እግዚአብሔር ምን ይላል? ክብሬ ለሌላ አልሰጥም ነው የሚለው። ስለዚህ ለሌላ የማይሰጠውን ክብር በመስጠት እግዚአብሔርን እጅግ የሚያሳዝን ስራ እየተሰራ እንደሆነ ቆም ብሎ እንዲያስቡ መናገር እፈልጋለሁ።
በጣም ጥሩ ጥሩ ምክር ነው ቃልዬ፣ ጸጋ ይብዛልህ። የመጨረሻውን እንግዲህ ደግሞ ሀሳብ እንስማው።
ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት።
እሺ፣ የባሰው መጣ፣ የባሰው መጣ። ከድጡ እንደሚባለው በተለይ የመጨረሻው ሀሳብ በጣም አደገኛ ነው። እንደዚህ ይላል፣ ክብር ለሚገባው ክብር እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆመው ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት ይላል።
በጣም ከባድ ሀሳብ ነው። ያው የመዝሙሩ መጠቅለያ የሆነው ሁሉ ሆኖ ለሚካኤል ምን ብለን ነው እንስገድ፣ ጥሪ ያቅርበው። በቃ አሁን ጥሪ የሚያቀርበው ለሚካኤል እንስገድ።
ጭራሽ ያው እግዚአብሔር ራሱ እንዳዘዘ።
የሚል በትክክል እግዚአብሔር ክብርን ለሚገባው ክብርን እንሰጣለን፣ ግን መዝሙሩን እስካሁን እንኳን ከመጣንበት ሁኔታ አይተን እስካሁን በተነጋገርነው መሰረት በትክክል ክብርን ለሚገባው የሰጠ ነው እኔ ክብርን ለሚገባው የሰጠ መዝሙር ሳይሆን ክብርን ከሚገባው ክብርን የቀማ መዝሙር ነው ብዬ ነው የማስበው።
ክብር እንሰጣለን። አይደለም።
መዝሙር ስል በ quotation ውስጥ ከትቼ ማለት ነው። ከዛ በኋላ ደግሞ ንጽጽሩን ተመልከተው። ንጉሥ ለወደደው ብሎ ቀጥታ ለመርዶኪዮስ የተነገረውን ቃል ያመጣና ለማ ይሰጠዋል? ለሚካኤል ይሰጠዋል። ለምድር ሹማምንት ከሰገድን ለሚካኤልስ እንዴት አንሰግድም የሚል ተገቢ ያልሆነ አገምጠገም የሆነ የተንሻፈፈ ንጽጽር ያመጣል ማለት ነው።
የተንሻፈፈ ትርጓሜ
ያመጣል እና ለመርዶኪዮስ የተሰገደው በምን አይነት በቃ አንድ ክብርን ይገባዋል ብሎ ንጉሱ የሰጠውን ለሚካኤልም እንሰጣለን የሚል ንጽጽር ያለበት ነው የሚመስለው። ግን እኔ ሁለት ነገርን በስነ ስርዓት መናገር ፈልጋለሁ። በመጀመሪያ በመጽሐፍ ቅዱስ ውስጥ አክብሮት ስግደት የሚባል አለ ወይ? መጽሐፍ ቅዱሳዊ አስተምሮ ነው ወይ?
በፍጹም።
በፍጹም አይደለም። የአክብሮት ለመላእክት በልዩነት የአክብሮት ስግደት እንዲሰጣቸው ተከፋፍሎ አሁን የጸጋ፣ የአክብሮት፣ የአምልኮ ተብሎ ተከፋፍሎ በትእዛዝ የተቀመጠ የስግደት አይነቶች መጽሐፍ ቅዱስ ውስጥ የሉ።
ተከፋፍሎ
ስለዚህ ለሚካኤል ከሹማምንት ጋር እነሱ ሹማምንትን ክብርና ስግደትን ከሰጠ ለሚካኤልማ በጌታ ፊት ለሚቆም እንዴት በሚል ምክንያት ስግደት እንድናቀርብ መጽሐፍ ቅዱስ አያስተምረንም። አንደኛ። ሁለተኛው ደግሞ ይሄ ትክክለኛ ክብርን የሰጠ ነው ወይ? ክብርን የቀማ አይደል ወይ? መዝሙሩ
እንኳን ክብር ሊሰጥ
እንኳን ክብር ሊሰጥ ክብርን የቀማ አይደል ወይ? በእውነት አሁን እኔ በጣም ሚካኤልን እወደዋለሁ። በነገራችን ላይ የሚካኤል ጠላት አይደለም። እኔ መጽሐፍ ቅዱስ ላይ ለመላእክት እግዚአብሔር የሰጣቸውን ክብርና እንደገና መላእክቱንም ራሱ በጣም ነው የምወደው። በመጀመሪያዊቷ ዘመን ቤተክርስቲያን፣ በሐዋርያት ቤተክርስቲያን መላእክት የቅርብ ወዳጆች እንደነበሩ ታውቃለህ። አብሮ በጣም ወንጌልን ይሰሩ እንደነበር ታውቃለህ አይደል? ላይ እና ለመላእክት ጥላቻ ሊኖረን በፍጹም የሚችልበት ምን ምክንያት የለም። ጌታ ሲወለድ ምስራች ያመጡት እነሱ ናቸው። ኢየሱስን ቀርበው ያገለግሉት ነበረ። ከጾመ በኋላ በምድረ በዳ ላይ ከጾመ በኋላ ቀርበው እንዳገለገሉት ይናገራል። በመከራ ወቅት ታይቶ የሚያበረታ መልአክ እንደታየው በመጽሐፍ ቅዱስ ተጽፏል። በሐዋርያት አገልግሎት ውስጥ ከስር ያውጧቸው እንደነበር፣ ያበረቷቸው እንደነበር ጳውሎስ የጌታ መልአክ አጠገቤ ቆሞ ምን አለኝ አበረታኝ ይል ነበር እና ለመላእክት በጣም ልዩ ቦታና ክብር እንዳለን መታወቅ መቻል አለበት። ግን በዚህ ዝማሬ ውስጥ እየቀረበ ያለው ሚካኤል ሰማይ እግዚአብሔርና መጽሐፍ ቅዱስ አያውቁትም። እግዚአብሔር ይባርከው። የሃይማኖት ሚካኤል ነው።
ይሄ የቴዎድሮስ የራሱ ሚካኤል
ራሱ የቴዎድሮስ ሚካኤል ነው እንጂ የመጽሐፍ ቅዱስ ሚካኤል አይደለም። እኛም ትላንትና ባለማወቅ ወራት ዘምረናል። በእነዚህ ዝማሬዎች ወደ እግዚአብሔር የቀረብን መስሎናል። ግን ቃሉ ብርሃን ደግሞ ሲመጣ እንደዚህ አይነት ስህተቶች ተገልጠውልን ነው ወደ እውነተኛው በእውነትና በመንፈስ ወደ ሆነው አምልኮ የመጣ ነው። ስለዚህ እኛ ያገኘን ይህ ክብር፣ እኛ ያገኘን ይህ እውነት ሌሎችንም እንዲያገኝ እንመኛለን።
በጣም ልክ ነህ። ጸጋ ይብዛልህ ቃልዬ።
አሜን።
እንግዲህ እንደሰማችሁት ነው ከመጽሐፍ ቅዱስ ውጭ የሆኑ ዝማሬዎችን እያሳየን እየፈተሽን እንደ ቃሉ እየመረመርን ለእናንተ እያደረስን እንገኛለን። የመጨረሻ ማንሳት የምፈልገው ሀሳብ ለመላእክቶች የዘመረው ማን ነው? ከመጽሐፍ ቅዱስ የአባቶች ልጆች ነን ብዙ ጊዜ ይባላል በኦርቶዶክሱ ዘንድ እና እውነት የአባቶችን ልጆች ከሆናችሁ፣ አባቶችን እምነት የምትከተሉ ከሆነ ከዘፍጥረት እስከ ዮሐንስ ራእይ የቀደሙ አባቶች እነ አብርሃም፣ እነ ይስሐቅ፣ ከዛ ደግሞ ነቢያቶቹ እነ ኢሳይያስ፣ ከዛ ደግሞ ሐዋርያቶቹ እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ ለመላእክት ሲዘምሩ አይተን እናውቃለን ወይ የሚለውን ጥያቄ መመለስ ያስፈልጋል።
በትክክል።
ምክንያቱም በእምነት ምሰሏቸው ተብለናል። በእምነት ደግሞ ስንመስላቸው እነሱ ያላደረጉትን በማድረግ አይደለም፣ እነሱ ባደረጉት መስመር በመፍሰስ ነው፣ እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ ሕይወታቸው ላይ የተከናወኑትን ነገሮች ማለት ነው። ስለዚህ ይህን ነገር በጣም ልናሰምርበት ያስፈልጋል። የዛሬው መርሃ ግብራችንን በዚህ ላይ እንፈጽማለን። ደግሞ ሳምንት በሌላ ርዕሰ ጉዳይ ላይ እንገናኛለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።